السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? እኔ ያለው الحمد لله። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችን ሰላም ያድርግልን። ዛሬ መልካም ዜና ላካፍላችሁ መጥቻለሁኝ። እሱ ምንድን ነው? የተኩስ አቁም ስምምነት ተደርጓል። በማንና በማን መካከል ነው የተኩስ አቁም ስምምነት የተደረገው የሚለውን ከኡስታዝ አቡበክር አህመድ page ላይ ያገኘሁትን መልካም ዜና አጋራችኋለሁ። እስከ መጨረሻው ተከታተሉኝ። በአፋር እና በኢሳ መካከል ዘላቂ የተኩስ አቁም ለማድረግ ስምምነት ላይ ተደረሰ። በሁለት ወንድማማቾች ህዝቦች መካከል ለረጅም ጊዜያት እየተፈጠረ ያለው ደም አፋሳሽ ግጭት በዘላቂነት መፍትሄ ለማበጀት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጀመረውን እንቅስቃሴ በማጠናከር በአፋር እና በኢሳ በኩል ያሉ ታላላቅ ኡጋዞች እና መሪዎች የተሳተፉበት ሰፊ ውይይት በአልነሃሪ ሆቴል ተከናውኗል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አማካኝነት ለአንድ ቀን ከግማሽ የተካሄደው ጥልቅ ውይይት የሁለቱ ወንድማማቾች ህዝቦች ግጭት በዘላቂነት እንዲያበቃ የተኩስ አቁም ስምምነት ለማድረግ በመግባባት ላይ መድረስ ተችሏል። በውይይቱ ላይ የሁለቱ ህዝቦች የጎሳ መሪ ኡጋዞች፣ የጠቅላይ ምክር ቤት ፕሬዝዳንቱን እና ተቀዳሚ ምክትል ፕሬዝዳንቱን ጨምሮ የፕሬዝዳንቱ ልዩ አማካሪ ኡስታዝ አቡበከር አህመድ እና ሌሎች አመራሮች በተገኙበት ውይይቱ የተካሄደ ሲሆን ከመንግስት በኩል ከሰላም ሚኒስቴር በኩል ታዛቢዎች ታድመውበታል። የሁለቱ ህዝቦች ከፍተኛ የጎሳ መሪ ይህን ስምምነት መሬት ላይ ለማውረድ በሳምንት ውስጥ በጠቅላይ ምክር ቤቱ ሰብሳቢነት ዳግም በመገናኘት የተግባራዊ ሂደቱን እና ቀጣይ ሂደቱን አቅጣጫ ለማስቀመጥ ከስምምነት ላይ ተደርሷል። የሁለቱ ህዝቦች በሃይማኖት በባህልም የተቀራረቡ ወንድማማች ህዝቦች ሆነው ሳለ እየተፈጠሩ ባሉ ግጭቶች ለረጅም ዓመታት የሰው ህይወት እየጠፋ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም እንደ ሃይማኖት ተቋም የሚጠበቅበትን ኃላፊነት ለመወጣት የሁለቱም ወንድማማቾች ህዝቦች ግጭት በዘላቂነት ለማስቆም እና መፍትሄ ለማበጀት ሰፊ ስራዎችን በመስራት ላይ ይገኛል። በዛሬው ዕለት የተደረሰው የተኩስ አቁም ስምምነት ተግባራዊ ሆኖ በዘላቂነት የሰላሙ አየር በሁሉም ወገኖች ዘንድ ይተነፍስ ዘንድ ሁሉም በዱዓ ሊያግዝ እንደሚገባ ጥሪዬን ለማቅረብ እወዳለሁ። ማሻላ በጣም ደስ የሚል ነው። ይሄ መልካም ስራቸው ቢቀጥሉበትና በየሁሉም ክልል ያለው የሰላም መደፍረስ ሰላም ቢመለስልን ደስ ይለናል። ሁላችንም በተቻለን አቅም ሰላምን ብንሰብክ ከጦርነት ምንም የሚገኝ ነገር የለም። ይኸው ለስንት ዓመታት ያክል ሀገራችን ያለችበትን ሁላችንም እናውቃለን። ስለዚህ እርስ በርስ ጦርነትን አላህ ያጥፋልን፣ ዘረኝነትን አላህ ያጥፋልን። ከእርስ በርስ ጦርነት ምንም የሚገኝ ጥቅም የለም፣ መጨራረስ ብቻ ነው። የእርስ በርስ ጦርነት መቼም ማቋሚያ የሌለው ክፉ በሽታ ነው እና ሁላችንም በተቻለን ባገኘነው አጋጣሚ ሰላም እንስበክ። በተረፈ ደግሞ ከዱዓ በላይ ምንም ትልቅ መሳሪያ የለምና ሁላችንም በዱዓ እንበርታ፣ ሀገራችንን አላህ ሰላም እንዲያደርግልን እላችኋለሁ። ውድ ቤተሰቦቼ በጣም ደስ ብሎኛል። ይሄ መልካም ዜና በሁሉም ክልሎች ተሰራጭቶ ሰላም የሚወርድበትን ቀን እንመኛለን። አላህ ለሀገራችን ሰላሙን ያውርድልን ያረብ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቪዲዮውን በዚህ በቪዲዮ ደስተኛ ከሆናችሁ like አድርጉ። ለቤቴ ደግሞ አዲስ ከሆናችሁ subscribe አድርጉ። ለእናንተ መልካም መልካም ዜና ምላቸውን ለእናንተ ይጠቅማሉ ብዬ የማስባቸውን ነገሮች ይዤ እመጣለሁኝ። Subscribe ላደረጋችሁኝ እጅግ በጣም ነው የማመሰግነው።